ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Excel ላይ በጣም ወሳኝ የሆነ ነገር ይዤላችሁ መጥቻለሁ። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል ማለት ነው። አሁን ወደ ዛሬው እንሄዳለን። ለዛሬ አሁን በዋናነት እንድናይ የፈለኩት ስለ cell reference ኦች ነው። Absolute reference አለ፣ እንደዚሁም ደግሞ relative reference አለ ማለት ነው። የሁለቱን ልዩነት እንደዚሁም አጠቃቀም ካላወቃችሁ በብዙ ነገር ነው ከርዕሱም እንዳያችሁት የምትቸገሩት። ለምሳሌ ላሳያችሁ። እዚህ ጋር ልዩነታቸውን መጀመሪያ ለማየት እንሞክር። እዚህ ጋር ሁለት ቁጥሮች አሉ። ለምሳሌ የሁለቱን ቁጥሮች average እዚህ ጋር መስራት ፈልጌያለሁ። ከዛ ልስራና ለምሳሌ ላሳያችሁ። Is equal to average ልበል። እዚህ ጋር ስለመጣልኝ click አደርግበታለሁ። የሁለቱን ነው የፈለግኩት፣ ስለዚህ መረጥኩት። እንደዚህ ቅንፍ ዘጋሁኝ። Enter ብል average የሁለቱን ሰራው ማለት ነው። የሌሎቹን እንዲሰራልኝ አሁን እዚህ ጋር መጥቼ መጎተት እችላለሁ፣ ወይም double click ሁለት ጊዜ click click ማድረግ ሙሉ average ሰራልኝ። አሁን የሰራበት መንገድ ይሄኛው relative reference ነው። ምክንያቱም እዚህ ላይ መጥቼ አሁን click ባደርግ B2 እና C2 ነው average የሰራው። ይሄኛውን ደግሞ እንደምታዩት B3 እና C3 ነው። ይሄ ደግሞ B4 C4 እያለ እየቀጠለ እየቀጠለ relative የራሱ እንትን እያለ ነው እየሰራልን የመጣው ማለት ነው። ነገር ግን Excel ላይ ሁሉም ነገር በዚህ በ relative reference ብቻ አይሰራም። ለምሳሌ rank ሊሆን ይችላል። የተለያዩ ታክሶችን የሚቆራረጥ ነገር ስትሰሩ በዚህ ብትሰሩት አይመጣላችሁም ማለት ነው። ስለዚህ ወደ rank እንመለሳለን። ለምሳሌ እዚህ ጋር ሌላ ነገር ጋር ልሂድና ላሳያችሁ። አሁን እዚህ ጋር 150 ይላል እንደምትመለከቱት። እዚህ ጋር ደግሞ ሁለት አለች። ግማሽ ነው የፈለግነው፣ half ልናደርገው ነው። አሁን ተመልከቱ፣ ግማሽ ለማድረግ እኩል ይሆናል ይሄኛው የሲካፈል ምልክት፣ ከዛ ለዚህ ነው የምናካፍለው፣ ግማሽ ይሆናል ማለት ነው። Enter ብለው 75 ልክ ነው። ወደታች ግን ላወርደውና ላሳያችሁ፣ እንደቅድሙ ጎተትኩት አይሰራም ማለት ነው። ምክንያቱም አሁን እየተጠቀመ ያለው relative reference ስለሆነ መጀመሪያ ይሄንን ለዚህ ነበር ያካፈለው፣ ከዛ ይሄንን ደግሞ ለዚህ ነው የሚያካፍለው ማለት ነው። እላዩ ላይ መጥቼ አሁን click ላደርግና ላሳያችሁ። ለምሳሌ እንደምታዩት B3 ይላል። B3 ሲካፈል ለ D3፣ B3 ማለት B ይሄ ነው፣ three ደግሞ ይሄ ነው። ስለዚህ 100 ነች። አሁን B3 100 ለስንት ነው እያካፈላት ያለው? ለ D2፣ ለ D2። ይሄኛው D1 ነው፣ ይሄ ደግሞ D2 ነው። ይሄኛው ደግሞ እዚህ ጋር ለ D3 ነው፣ ለ D4 እንደዚህ እያለ ይሰራብናል ማለት ነው። ስለዚህ ይሄኛው በ relative reference መስራት አንችልም፣ absolute እንጠቀማለን። እሱን አሳያችኋለሁ። ተመሳሳይ ደግሞ sheet 3 ላይ እንሂድና ደግሞ እንመልከት። ለምሳሌ ይሄኛው salary ነው። Tax ደግሞ እዚህ ጋር ማወቅ ፈልገናል ስንት እንደሚወጣ ታክሱ ማለት ነው። ስለዚህ 10% ቢሆን እንደ ምሳሌ ነው ይሄኛው እንጂ ከሁሉም ላይ አንድ አይነት ነገር አይቆረጥም። እዚህ ጋር ልምጣና ግን ለሁሉም 10% አሁን ለመጨመር ሊሆን ይችላል፣ ወይም ደግሞ ታክሷን ለማወቅ ከፈለግን እኩል ይሆናል እዚህ ጋር የምትመለከቱት አለ። ከዛ ላባዛው፣ ሲባዛ በዚህ ማለት ነው በ10% ኡ enter ልበለው። የመጀመሪያው ልክ ነው ሰርቶልናል። 550 ነው የሚመጣው። አሁን የሌሎቹን ልስራና ላሳያችሁ። ልጎትተው ወይም double click ላድርግበት፣ 0 0 አድርጎታል ማለት ነው። ምክንያቱም የሚያባዛው አሁንም በእነዚህ ነው። ስለዚህ እንደዚህ አይነት ሁኔታዎች ሲኖሩ absolute reference ማወቅ ግዴታ ነው ማለት ነው። አሁን እንመለስና ከመጀመሪያው ጀምረን በ absolute reference ደግሞ እየሰራ ላሳያችሁ። Rank ን ልስራ። አሁን እዚህ ጋር ለምሳሌ ደረጃ ለመስራት እኩል ይሆናል rank ብለን ነው የምንጽፈው። ከዛ ቅንፋችንን እንከፍታለን። Number ኡን ስጡኝ የሚወዳደረውን ሲለን የመጀመሪያውን ነው ምንጊዜም ለ rank የምንወስደው ይሄንን። ከዛ comma እናደርጋለን። Reference ኦቹ ወይም ይሄ ነገር የሚወዳደረው ከነማ ጋር ነው? ከዚህ ጀምሮ እስከታች ካሉት ማለት ነው። ይሄን አሁን በ shortcut control shift እና ወደታች የሚያመለክተውን ቀስት ስትነኩ በአንዴ ሁሉንም መምረጥ ትችላላችሁ። ከዛ አሁን ቅንፉን ልዝጋና ደረጃውን ሰርቼ ላሳያችሁ። ብዙ ጊዜ rank ላይም የሚያስቸግረው ለዚህ ነው። Enter ልበለው። እንደምታዩት አሁን ይሄ አንደኛ ወጥቷል፣ ልክ ነው። ሌሎቹን ብታዩም ከ90 በላይ የለም። እዚህ ጋር እንምጣና ግን እንጎትተው ወይም double click እናደርግ። አንድ አምስት እያለ በዚህ መንገድ አስቀምጦልናል። ነገር ግን ትክክለኛ ውጤት አታገኙም እንዳልኳችሁ። ለምሳሌ እዚህ ጋር 89 አምጥቶ አንደኛ ወጥቷል፣ 66 አምጥቶ አንደኛ ወጥቷል። ምክንያቱ ደግሞ ምንድነው? እዚህ ላይ click ብናደርግ አሁንም እንደምታዩት እዚህ ጋር D2 ከዛ በኋላ ከ D 16 ነው እንትን የሚለው። እዚህ ጋር ደግሞ ቢሆን እየተቀየረ ይሄዳል። እንደምታዩት D 17፣ D 18 እንደዚህ እያደረገ ማለት ነው። ወደታች ያሉትን እየጨመረ እየጨመረ ነው የሚሄደው። ስለዚህ rank ም አይመጣላችሁም። ስለዚህ አሁን በ absolute reference እንስራና ላሳያችሁ። እኩል ይሆናል rank፣ ከዛ ቅንፋችን መክፈት፣ ይሄ ነው እንትናችን። እዚህ ላይ click፣ ከዛ comma ማድረግ፣ የሚወዳደረው ከዚህ በአጠቃላይ ስለሆነ ይሄንን እንመርጣለን። ከዛ በኋላ እዚህ ጋር አሁን D2 እና D 16 የሚለውን absolute reference ለማድረግ በዶላር ምልክት ማሰር ይጠበቅብናል ማለት ነው። እሱን ለማድረግ አሁን ከ keyboard ኣችሁ ላይ F4ን ብትነኩ እንደምታዩት ዶላር ምልክት ሁሉም ጋር ያስገባላችኋል። እዚህ ጋር፣ እዚህ ጋር፣ እዚህ ጋር እና አራት ቦታ አስገባልኝ ማለት ነው። አሁን ቅንፍ አድርጌ enter ብሎ ትክክለኛ ውጤት ነው የማገኘው። ይሄን የዶላር ምልክት manually መጻፍ ይቻላል። ዶላር ምልክቷን ከ keyboard ኣችሁ ላይ shift እና አራት ቁጥርን ብትነኩ እንደዚህ D4 D4 እያላችሁ manually ማስገባት ይቻላል። ሁሉም ላይ ግን እንዲያስገባላችሁ F4ን ትነካላችሁ ማለት ነው። ይሄን enter ልበለውና ምናልባት F4ን ቦታዋን ካላላችኋት ማየት እንችላለን። F4 ማለት እዚህ ጋር ነች። አንዳንድ ጊዜ ብቻዋን አልሰራ ካለቻችሁ FN ከዛ F4 ን ስትነኩ የዶላር ምልክቱ ይገባላችኋል ማለት ነው። አሁን እንደምታዩት እዚህ ጋር reference ኦቹ ታስረዋል። ወደታቸውን ብንጎትተው ይሄ ነገር አይቀያየርም ማለት ነው። እዚች ጋር ልምጣና አሁን double click ላድርግ። ትክክለኛ ውጤት እንደምታዩት አሁን አግኝቻለሁ። Check ብታደርጉት አሁን እዚህ ላይ click ብታደርጉ ይሄም D16 ነው፣ ይሄም D16 ነው። ምንም የሚቀያየር ነገር የለም። የሚቀየረው ይሄኛው ነው፣ የመጀመሪያው select ያደረግናት ነገር። እዚህ ጋር ብንመጣ አሁን የሚቀየረው ይሄ ነው እንጂ አጠቃላይ reference ኡ እንደምታዩት አይቀያየርም ማለት ነው። ስለዚህ በዚህ መልክ ትክክለኛ ውጤት ማግኘት ትችላላችሁ። ወደዚህኛውም ደግሞ እንመለስና ቅድም ግማሽ እያደረግን አልሰራልንም ነበረ። እኩል ይሆናል እንበል። ከዛ ይሄንን ሲካፈል ለዚህ ማለት ነው። አሁንም reference ኡን absolute ማድረግ ስላለብን F4 ን ልንካ። እንደምታዩት የዶላር ምልክቷ ገብታለች። የምታስገቧት እንዴት ነው? ዶላር ምልክት ከዛ D ይሄኛውም ማለት ነው እዚህ ጋር ያለውን ሴል ዶላር ምልክት ከዛ አንድ ሁለት ይሄኛውን በዚህ ጋር ያለውን ማለት ነው። በሁለቱም መካከል መለያ ነው የምታስገቡት። Enter ልበለው። ይሄው 75 ነው። አሁን እዚህ ጋር መጥቼ double click ባረግ ወይም እንደዚህ ብጎትተው የማገኘው መልስ ትክክለኛ ነው የሚሆነው። ምክንያቱም ይሄንንም ለ D አንድ ነው እንደምታዩት ያካፈለው፣ ይሄንንም ለ D አንድ ነው፣ ይሄንንም ለ D አንድ፣ ሁሉም ለ D አንድ ስለሆነ ምንም አይነት የተበላሸ ነገር አይመጣብኝም ማለት ነው። እዚህ ጋር እንምጣና እናስተካክል። አሁንም ቅድም 10% ሁሉም ላይ ነበር የፈለግነው። ስለዚህ እኩል ይሆናል ይሄንን ሲባዛ በዚህኛው ነው። አሁንም click እናድርግበት። ከዛ አሁንም reference ኣችን እናስገባለን። F4 እነካለው፣ ዶላር ምልክት የገባች enter ልበለው። አሁን ይህም ተሰርቶልናል በትክክል። አሁንም ታስሯል እንደምታዩት። እዚህ ጋር ልምጣና double click ላድርግ ወይም መጎተት፣ እንደምታዩት የሁሉንም ሰርቶልናል ማለት ነው። ምክንያቱም ሁሉንም ያባዛቸው በ E አንድ ነው። እዚህ ጋር እንደምታዩትም በ E አንድ ነው። E አንድ አትቀያየርብንም ማለት ነው። ስለዚህ absolute reference የምንለው ይሄኛውን ነው። አሁን ይሄ እንደ ምሳሌ እንዲሆናችሁ ነው እንጂ ለምሳሌ ደግሞ ይሄንን እጥፍ ማድረግ ፈልገናል ብለን ካሰብን እዚህ ጋር ልምጣና እኩል ይሆናል ልበል፣ 150 ሲባዛ በዚህኛው በሁለት አሁን እጥፍ ላረገው ነው። ግዴታውንም cell reference ያስፈልገኛል። F4 እነካለው እንደዚች፣ ከዛ enter 300 ነው እንደምታዩት 150 ሲባዛ በሁለት 300 ነው። እዚህ ጋር መጥቼ click ባረግም የ100 እጥፍ 200፣ የ40 80 እያለ በዚህ መልክ አስተካክሎ ይሰራላችኋል። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንዲሰራላችሁ ከፈለጋችሁ ይሄን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱም እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።